ውድ የአረብ አገሯ እህቴ ሆይ፣ የደላላው እንግልትና የአረብ ፖሊሶች ጭካኔ ሳይበግርሽ የኢትዮጵያውያን የስራ ወኔ ለአረቦች አስተምረሻልና ምስጋና ይገባሻል። የማዳምን ጩኸት፣ የሕፃናቱን ጫጫታ ተቋቁመሽ በሃይማኖትሽ ጋር እንኳን ከማይመሳሰሉሽ ጋር እንዴት መስራትና መኖር እንደሚቻል ለብዙዎች አርአያ ሆነሻልና ኩራት ይገባሻል። ለይስሙላ የተከፈቱ የኢትዮጵያ ኤምባሲዎችና ቆንስሎች ከለላ እንኳን በማይሆኑበት በእነዚህ የአረብ ሀገራት በራስሽ ጥረት ለፍተሽ የምታገኛትን ምንዳ ወይም ገንዘብ እየላክሽ ለኢትዮጵያችን የውጭ ምንዛሬ የአንበሳውን ድርሻ እየተወጣሽ ነውና ክብር ይገባሻል። ውድ የአረብ ሀገር እህቴ ሆይ፣ የአሰሪዎች እንግልት፣ የፖሊሶች ወከባ፣ እስሩ፣ ኢባሲልም ከፎቅ ላይ መወርወር ሁሉም ለሀገርሽ የምትከፊው መስዋዕትነት ነውና ዛሬ ማንም ውለታሽን ቢረሳውም መስዋዕትነትሽንና አለኝታሽን የሚረዳ ትውልድ ሲመጣ የሚዘክረው ሐውልት ይኖራልና መጽናናት ይገባሻል። የባህር ሲሳይ መሆን፣ ንዳድ፣ የቆንስሎች እንግልት ሁሉን ችለሽ በባንክም በሰውም የምትልኪው ገንዘብ ከቡና ሻሮ የዘለለ ወደ ውጭ የምትልከው ነገር ለሌላት ሀገርሽ ኢትዮጵያ ጥቅሙ የትሌሌ ነውና የሀገር ባለቤትነት ክብር ይገባሻል። መክሳትሽ፣ መጥቆርሽ፣ መጎሳቆልሽ ሁሉም ነገር የኢትዮጵያችን ፍካት ከወዘናሽ እንደተቀዳ አመላካች ነውና ደስታ ይገባሻል። እድሜሽን በተለይ ተመልሶ የማይመጣውን ውድ ወጣትነትሽን ለሀገርሽ ገብረሽ የሚዋዥቀውን ኢኮኖሚዋን ለማቃናት የራስሽን መሰረት አኑርሻልና ክብር ይገባሻል። ውድ የአረብ አገሯ እህቴ ሆይ፣ ሁሉም ነገር ባለበት አይቀጥልም፣ ከቀጠለም አይዘልቅም። ያኔ ድሮ አረቦች ወደ ሀበሻዋ ምድር ሂዱ፣ እዚያውም ተጠለሉ፣ ንጉሱም ሕዝቡም ጥሩ ነው ተብለው ወደ ሀገራችን ተሰደው ነበር። ዛሬ እኛ ወደ እነሱ ተሰደናል። ነገ ደግሞ በተራው እነሱ ድጋሜ ወደ እኛ ተመልሰው እንደሚሰደዱ ለማወቅ ነቢይ መሆን አይጠይቅም። ሶሪያዎችን ማየት ብቻ በቂ ነው። አዎ፣ ዛሬ ሶሪያዎች እኛ ሀገር ተሰደው በየጎዳናው ይርመሰመሳሉ። ሊሰሩ ሳይሆን ከዛም በታች ወርደው ሊለምኑ። የዋሁ አዲስ አበቤም መዥረጥ አድርጎ እየሰጣቸው ነው። በእርግጥ በመስጠት ውስጥ አንድ አብሮ የሚያስተላልፈው መልእክት አለው። እነዚህ ሶሪያዎች ከዓመታት በፊት እህቶቻችንን ያንገላቱ ነበር። አመት 2 ዓመት አሰርተው ያለ ደሞዝ የሸኟቸው እህቶችም ነበሩ። ያንን ግፍ ሁሉም ኢትዮጵያዊው የሚበቀለው ጥሩ በማድረግ እንደሆነ በሚገባ እያስተማራቸው ነው። እናም አየሽ የአረብ አገሯ እህቴ፣ ዛሬ የምታሰራሽ የማዳመሽ ልጆች ነገ ወደ ሀገርሽ ተሰደው ካንቺ ቤትና ከሌላም ተቀጥረው እንደሚሰሩ እነዚህ ሶሪያዎች ከምንም በላይ ማሳያዎች እንደሆኑ አትጠራጠሪ። ያኔ ግን እነዚህ አረቦች ብዙም ስራ አይችሉም፣ አትበድሏቸው፣ ጥሩ ኑሮ ይኖሩ ነበር እኮ፣ ይሄ ነዳጅ ከዳቸው እንጂ፣ ስለዚህ ብዙም ስራ ጫና አታብዙባቸው እያልሽ ለነሱ ዘብ ስትቆሚ ይታየኛል። አዎ ይታየኛል። ያኔ አሰሪ የነበረው ሰራተኛ፣ ሰራተኛ የነበረው አሰሪ ሲሆን፣ እናንተ ኢትዮጵያውያን አሰሪዎች ሆይ ለአረብ የቤት ሰራተኞቻችሁ ምግብ በደንብ ስጧቸው፣ ድስቱንም አትለያዩ፣ ነገ ዙሮ የሚደርስ ጥሩ ስለሆነ በደንብ ተንከባከቧቸው ስትይ ይሰማኛል። አዎ ያኔ ለእነዚህ አረብ ሰራተኞቻችን ደሞዛቸውን በሰዓቱ እንስጥ፣ ሆድ ይብሳቸዋል። በነዳጅ ክፉ የለመደ ሀገራቸው አሁን ተራቁቷልና ቤተሰቦቻቸውን ይደጉሙበት፣ ደሞዛቸውን በጊዜ እንስጥ እያልሽ ከሰራችሁ በላይ ጉርሻውን በርከት እያደረግሽ ስትሰጪ ይታየኛል። አዎ ያን ጊዜ ይሄ ሁሉ የሳህን ቁልል ምንድን ነው? የበላችሁትን ራሳችሁ እጠቡ እንጂ እሷስ ብቻዋን ይሄን ሁላ እንዴት አጥባ ትችላለች? እያልሽ ለዛሬዋ የማዳም ልጅ ለነገዋ ያንቺ የቤት ሰራተኛ ስትከራከሪላት ይሰማኛል። እስከዛው ግን ብርታት፣ ጽናት፣ ጥንካሬ፣ ተስፋ፣ ወኔ፣ ሞራል ካንቺ ጋር ይሁን። ስወድሽ። ያንን የልብስ ማት አጥባ እያደረች፣ ያንን ሁሉ ምግብ አብስላ እያበላች፣ ደክማ እየሰራች እስኪወጣ ነፍሷ ለጨካኟ ማዳም ቦዘኔ ነች ለሷ። አይዞሽ እህቴ፣ ከቶ ማን ያውቀዋል የአምላክን ስራ። ያቺ የማዳም ልጅ ነገ ትሰራለች ካንቺ ቤት ተቀጥራ። የማዳሟ ጩኸት፣ የልጆች ጫጫታ፣ የደላላው እንግልት ሁሉም ለጊዜው ነው። ያልፋሉ በአንድነት፣ ያልፋሉ በአንድነት። እድሜሽ ቁጥር ሆኖ 20ን ተረማምዶ 30 ቢያልፍም የምን ተስፋ መቁረጥ ወላልዶ ለመሳም አሁንም ገና ነሽ፣ አሁንም ጊዜ አለሽ። ለኢትዮጵያ አባይን ለአረቦች ነዳጅ የሰጠኸው አምላክ ለአረብ አገሯ እህቴ እባክህ አድላት ስኬትና ብርታት፣ ተስፋንና ጽናት። በመጨረሻም ውድ የአረብ አገሯ እህቴ፣ ቤተሰብ ሆነን መሰል የተስፋና የብርታት ሀሳቦችን እንለዋወጣለን። Subscribe ማድረግ ትችያለሽ። ብርሃኑ በቀለ ነኝ። ቸር እንሰንብት። ነገ ጥሩ ይሆናል።